ሕይወት ገና በጠዋቱ ከፈተነቻቸው ታዳጊዎች መካከል ትጠቀሳለች። የሐዋሳ ከተማ ነዋሪና የ12ኛ ክፍል ተማሪ የሆነችው እጹብ ድንቅ አስቻለው። ጤና ይስጥልን። የዛሬው የዝምታ ሰባሪ አዳጊ ሴቶች ዝግጅታችን በተማሪ እጹብ ድንቅ አስቻለው ሕይወት ዙሪያ ያተኩራል። አብራችሁን ቆዩ። ይህ ታዳጊ እጹብ ድንቅ አስቻለው ከህይወት ጋር የምታደርገው ግብግብ አንዱ ገጽታ ነው። የሐዋሳ ከተማ ነዋሪዋ እጹብ ድንቅ ባጋጠማት ጉዳት የተነሳ በአስቸጋሪ ሁኔታ ውስጥ ብትገኝም ከመማር ግን አላገዳትም። ለመሆኑ ለጉዳት የዳረጋት ክፉ አጋጣሚ መቼና እንዴት መጣ?
ከ10 ዓመት በፊት ነው። የ8 ዓመት ልጅ እያለሁ ነው። ቀስ በቀስ ነው፣ ያው መውደቅ ምናምን ሳይኖር ቀስ በቀስ ራሱ ነው መያዝ ጀመረው። አንድ እግሬን ጀመረኝ። ከዛ በኋላ ሁለቱንም ያዘኝ ማለት ነው። እንደዛ እያለ ነው።
በዕለት ተዕለት ህይወቷ የእናቷና የታናሽ ወንድሟ ቤተሰባዊ ድጋፍ እንደማይለያት የምትናገረው እጹብ ድንቅ በትምህርት ቤት ያሉ ሰዎችም በጎ አስተያየት እንደሚሰጧት ገልጻለች።
ያው ብዙ ሰው ትንሽ ግር ይለዋል። እዚህ ትምህርት ቤት ራሱ እኔ ነኝ በዊልቸር መማር ተማሪ እኔ ብቻ ነኝ። አብዛኞቹ አይነ ስውር ምናምን ካሉ ነው። ነገር ግን ብዙም ከሰዎች ብዙም negative የሆነ ንግግር አጋጥሞኝ አያውቅም። ግን ይገርማቸዋል፣ እዚህ መድረሴ እንደዚህ ሆኜ ይገርማቸዋል።
ተማሪ እጹብ ድንቅ አሁን ላይ የ12ኛ ክፍል ብሔራዊ ፈተና ለመውሰድ በዝግጅት ላይ እንደምትገኝ ትናገራለች። የስዕል ጥበብ ዝንባሌ እንዳላትና በተወሰነ ደረጃ እሞክራለሁ የምትለው እጹብ ድንቅ ወደፊት ዲዛይነር የመሆን ህልም እንዳላት ገልጻለች። እንደሷ ለጉዳት የተጋለጡ ወጣቶች ማድረግ አለባቸው የምትለውንም ጠቅሳለች።
ሁሉም ሰው ጤነኛ ላይሆን ይችላል። ነገር ግን ባለበት ሁኔታ ውስጥ እንዴት መውጣት እንደሚችል፣ እንዴት ውስጥ ያለው ነገር ማውጣት እንደሚችል ማሰብ ነው። ውስጣቸው ማዳመጥ አለባቸው መጀመሪያ። ከዛ በኋላ ግን ያንን ነገር ለማድረግ በአቅማቸው የቻሉትን ያህል እስከ መጨረሻው መሄድ አለባቸው ብዬ አስባለሁ።
የእጹብ ድንቅ አስቻለው ወላጅ እናት ወይዘሮ እርቅነሽ ቀጸላ እጹብ ድንቅን ከታናሽ ወንድሟ ጋር በመሆን ወደ ትምህርት ቤት በመውሰድና በማምጣት እንደሚደግፏት ይናገራሉ። ያም ሆኖ ብዙ አስቸጋሪ ሁኔታዎች እንዳሉት ነው ወይዘሮ እርቅነሽ የገለጹት።
እጹብ ድንቅ 8 ዓመት ከምናምን ሆኗታል። 2004 ሰኔ አካባቢ ላይ ነው የጀመራት። ሰኔ ፈተና እንደተፈተነች ካርዷን መውሰድ አልቻለችም። በቃ እግሯ ሁለቱንም ያዛት። ከዛ ጊዜ ጀምሮ በቃ መሄድ አልቻለችም። እዛ ነው የተያዘችው። ትምህርት ቤት ስትሄድ ምግብ አትበላም። ምክንያቱም ሽንቷ ሰገራ ስለሚያስቸግራት ምግብ ሳትበላ ነው ቀኑን ሙሉ ውላ ማታ መታ ነው ምግብ የምትበላው።
የእጹብ ድንቅ ሕክምናን በተመለከተም ወይዘሮ እርቅነሽ ተከታዩም ብለዋል።
ግን በሕክምና እንደምትድን የሕክምና ማስረጃ ሁሉ ይዘናል በእጃችን። በ CT scan፣ በ MRI እንትን የተባለ ውጤቱ በእጃችን ይዘናል። ያው የአቅም ጉዳይ ነው እንጂ በሕክምና ትድናለች የሚል ተስፋ አለን። የኢትዮጵያ ሕዝብ ቢቻለው ብትታከም፣ ልጄ ታክማ እንድትድን ሁሉም የሚችለው እንዲያደርግልኝ በእግዚአብሔር ስም እለምናለሁ። እንድትድን እፈልጋለሁ። በጣም ትምህርት ቤት ላይ ትቸገራለች። አሁን ደግሞ 12ኛ ክፍል ናት። እግዚአብሔር ካለ ወደ ዩኒቨርሲቲ የሚግባት ስትገባ በጣም ችግር ነው። ይሄ ችግር ስላለ ቢረዱኝ እላለሁ። ሕክምናው ብትረዳ ነው የምፈልገው ከምንም በላይ ነው። ሌላው ደግሞ ዊልቸሩ በፊት ቀዳማዊት እመቤት ነበር የሰጠችን። አሁን ጎማው ብትንትን ነው ብሏል። Spare part የለውም። በጣም ተሰቃይቶ ነው ወንድሟ ትምህርት ቤት የሚያደርሳት እና እሱንም ጊዜያዊ እሱ ቢረዳ እሱን ባገኝ ደስ ይለኛል።
እጹብ ድንቅ አስቻለው ያጋጠማትን አካላዊና ስነ ልቦናዊ ተግዳሮቶች ተቋቁማ ካሰበችበት ቦታ ለመድረስ የምታደርገው ጥረት በተመሳሳይ ሁኔታ ውስጥ ለሚገኙ ታዳጊዎች ትልቅ አርአያ ሊሆን የሚችል ነው። ለዝምታ ሰባሪ አዳጊ ሴቶች ሊሻን ዳኜ ነኝ፣ ሐዋሳ።